በዘንድሮ የክረምት ወራት 8 ሚሊዮን ችግኞችን ለመትከል ታቅዶ እስካሁን 6.7 ሚሊዮን ችግኝ መትከል መቻሉን የሌሞ ወረዳ ደንና አካባቢ ጥበቃ ጽሕፈት ቤት አስታወቀ። ምንትዋብ እያሱ።
በሀዲያ ዞን በሌሞ ወረዳ አብዛኞቹ አካባቢዎች በልምላሜ የታወቁና አምራች አካባቢ ቢሆኑም በወረዳው አንዳንድ አካባቢዎች በተለያዩ ምክንያቶች የተራቆቱና ምርታማነታቸው ዝቅተኛ የሆኑ አካባቢዎች አሉ። ከቅርብ ጊዜያት ወዲህ ለእነዚህ አካባቢዎች መንግስት በሰጠው ትኩረት አካባቢዎቹ ተመልሰው አረንጓዴነት እየተላበሱ ይገኛሉ። ለአብነትም በሀይሴ ቀበሌ ሊሳና ቁሳ አካባቢ እንዲሁም ሌሎች የወረዳው አካባቢዎች ገጽታቸው እየተቀየረ ዳግም አረንጓዴነትን እየተላበሰ ነው። በወረዳው በሀይሴ ቀበሌ በሊሳና ቁሳ ያነጋገርናቸው አርሶ አደሮች እንደተናገሩት ከዚህ ቀደም አካባቢው ተራቁቶ እንደነበር አንስተው ባለፉት 4 ዓመታት ለችግኝ ተከላ ልዩ ትኩረት በመስጠታቸው በአሁኑ ወቅት መሬቱ ተመልሶ አገልግሎት መስጠት መጀመሩን ተናግረዋል። አርሶ አደሮቹ አክለውም በዘንድሮ ዓመት እየተተከሉ ያሉ ችግኞች ከአካባቢው ጥበቃ ባሻገር ለምግብነት የሚውሉ መሆናቸውን ተናግረዋል። ከሊሳና ቁሳ የባህር ዛፍ ችግኝ ገዝተው ሲሄዱ አግኝተን ያነጋገርናቸው የአሼ ነዋሪው አቶ ዘካሪያስ ታደሰ በበኩላቸው ከዚህ ቀደም ባህር ዛፍን ያለ ቦታው ሲተክሉ እንደነበርና በዚህም ምክንያት ማሳቸው ላይ ጉዳት ሲደርስ እንደነበር ተናግረው አሁን ለባህር ዛፍ የሚሆን መሬት በመለየት የባህር ዛፍ ችግኝ እየተከሉ መሆናቸውን ተናግረዋል። አቶ ግርማ ቲሮሬና አቶ ተመስገን ወሌ በሊሳና ቁሳ የችግኝ ማዕከል ሰራተኞች ሲሆኑ በችግኝ ማፍያ ማዕከሉ ከዚህ ቀደም ለደን የሚውሉ ዛፎች ችግኝ ብቻ ይተከል እንደነበር አስታውሰው በአሁኑ ወቅት ግን ለምግብነት የሚውሉ ችግኞችን ትኩረት ሰጥተው እየተከሉ መሆናቸውን ተናግረዋል። የሌሞ ወረዳ የአካባቢና ደን ልማት ጽሕፈት ቤት ኃላፊ አቶ አበራ አንሺቾ እንደተናገሩት በ2016/17 በጀት ዓመት በወረዳው ከ9 ሚሊዮን ችግኝ በላይ ለማዘጋጀት ታቅዶ 8 ሚሊዮን ገደማ ችግኞችን መዘጋጀቱንና ከዚህም ውስጥ እስካሁን 6.7 ሚሊዮን ችግኞችን መትከል መቻሉን ገልጸዋል። አቶ አበራ አክለውም ችግኞቹ በውል መሬቶች፣ በሃይማኖት ተቋማት እንዲሁም በመንግስትና መንግስታዊ ባልሆኑ ተቋማት እየተተከሉ መሆኑን አብራርተዋል። አዳዲስ ችግኞችን ከመትከል ባሻገር ከዚህ ቀደም የተተከሉ ችግኞችን በመንከባከብ ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።